ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ዛሬ የምንገኘው በሰሜን ወሎ ሀብሩ ወረዳ ኒኒበር ተራራው ስር ነው ያለነው። እንግዲህ እዚህ አካባቢ ላይ በጣም በርካታ የጁንታው አካል ለበርካታ ጊዜ ወራቶች ስለቆየ እዚህ አካባቢ በጣም ብዙ ችግሮችን አድርሶ ነው የተመለሰው። እኛም ይሄ ጦርነት ጋብ ካለ በኋላ በቦታው ተገኝተን ምን ችግሮች ደርሷል እዚህ ሀሪማ ላይ ስንል የአካባቢውን እንግዲህ ማህበረሰብንም ጭምር ሼኹም እንዲሁ ያስተዋሉትንም ነገራቶች ጭምር ለመጠየቅ በቦታው ተገኝተናል። ያለውን ነገር እንግዲህ በቀጥታ ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ይሄ እዚህ ጁንታዎቹ ሲገቡ ዝም ብለን እንደተቀመጥነ ምንም አያደርጉን መቼም እኛ የሚያደርጉት ነገር የለም ብለን እንደተቀመጥነ ሙተዓሊሞቹም እዚሁ እያሉ መጥተው ገቡብን። ከዛ በኋላ መጀመሪያ ሊበትነን የቻለው ያው ሆሳ ነገር ይሰራሉ፣ እንደው ይማታሉ፣ ይገላሉ ሲሉም ብዙዎቹ ደረሶች መሰለን እዛያቸው እንድንስ እንዳሉት እንድንደንሱ ሸቅ ወደ በይህ በደጋውም በዚህም ተበታተነ። ከዛ ከተበታተነ በኋላ ትንሽ እኔ አንድ 11 አካባቢ እንደቀረን ቀሪአም ሲሉ ቃጤ ይዘው መግሪብ ሳው ምንድነህ እያሉ በዱላ መማታቸው አንዱን ደረሳ ኮጫሽ ሰባብረውታ በጣም ብትንትን አድርገውት ነበር ጭንቅላቱን። ከዚህ የሃይማኖት ተማሪ መሆኑን የእስልምና ሃይማኖት ተማሪ መሆኑን እያወቁ ከካምባቸው ወስደው ከዛ በኋላ ድብደባ እንደዚህ ያመጡ ጊዜ ተበተኑ አልኳቸው። ተበታተኑ። እኔም ተቀመጥኩኝ። እኔም ስቀመጥ እንግዲህ የኔም ብቻም አይደለ የኔ እንኳን መሰለን 12 በጎች አሉ የዛን ጊዜ አሉ። አንጡ ይላሉ። ደግሞ እንደገና የማይሰጧቸውን ዝም ሲሏቸው ከፍተው ይገቡና ከጉረና ገብተው አገሩን ላይ የኔም ብቻ ማለት የአገሩን ላይ በግ ያለውን ፍየል ያለውን ዶሮ ያለውን እየከፈቱ እያወጡ እያረዱ ነው የሚበሉት። ከዛ በኋላ በጣም ኃይል ሲሆን አገሩ ላይ ድብደባ ሲጠና ከቤት የምንበላው ሁሉ ዶቆት ሳይቀር እህል ጤፍ ሳይቀር ሁሉም አለቀ። እንኳን ይሄ ቀርቶ ማባሰሪያው እንዳለ አለቀ። በቃ ወሰዱት። የወሰዱ ጊዜ ሙተዓሊሞቹም ተተበተኑ በኋላ እኔም ተከትዬ እንደገና እህል ለእህል ጫካ ለጫካ ብዬ ይሄ በማሽላው ብዬ በጊራና ብዬ ሄድኩኝ።
ያው እስካሁን ከዚህ ጁንታው የገባ ጊዜ በመጀመሪያ ቀን ሰኞ ጧት ነው የገባና አብረን ዋልን። ከዚህ መጨረሻ ላይ ቀሪ ሀያ ስንል ቀሪ ሀያ ያልነውን ነገር ደግሞ እነሱ ቀምተው መብላት የጀመሩ ጊዜ ሸዎቹ ከዛ ምን ትበላላችሁና በራብ ልትሞቱ አይደለ እንከፋፈል ያሉን ጊዜ ግማሻችን ቁርአን የሚባል ሀሪም አለ በዚህ በጎራው በስተጀርባ ነው። ወደዛ ግማሻችን ሄድን፣ ግማሻችን ደግሞ ከነሱ ጋር 11 ሆነን ነበርን። ከዛ መጨረሻ ላይ አንድ ወንድማችንን ደግሞ ቀሪ ሲል አግኝተው በጣም የመቱ ጊዜ ወስደው ኒኒበር ራሱ አሳደሩት አንድ ቀን። ከዛ ያሳደሩት ጊዜ መጨረሻ ላይ መጥቶ ያየነው ጊዜ በዚህ እኔም ብላችሁ ቂራት ብላችሁ መታችሁ ደግሞ ከዚህ ህይወታችሁን ማጣታችሁ አይቀርምና አሁን ብንበታተን ደህና ነው ያሉን ጊዜ ከነሱ ጋር ሶስት ደረሶች ነን ወደ ጢስቄ የሚባል አለ ወደዛ ሄድን። ደግሞ ሌሎቻችን በዚህ ማዶ አድርገን በጊራን አድርገን ለመውጣት ወደዛ ተበታተን። እኔ ከነሱ ጋር ነበርኩኝ እስከ ሀርቡ ድረስ አብሬ ሄጃለሁ ከነሱ ጋር።
ደሴ ትንሽ እዛ የተከራየች እኔም ተቀመጥኩኝ። ሙተዓሊሞችም እዛ ትንሽ ተሰባሰብን። እዛች ቅርአት እንደጀመርን ብርዱን ደግሞ አልችለው ተዛ ስንል የብርድ መሸቀ የኛ ትንሽ በረሃ ስለሆነ ብርዱን አልችለው ስንል ተመልሼ ሀይቅ መጣሁ። ተመልሼ ሀይቅ መጣሁኝና እዛ ላይ ያው መቼም ቢኢዝኒላህ አንተ ያው አደም ያንን ፊራሽና ገዝተህ ያንን ቤት የተከራየህ እዛ ተቀመጥኩ። ከዛ በኋላ እንደገና ደግሞ ጁንታዎቹ ሲገቡ ደግሞ እንደገና ደግሞ መልሰው ሁለተኛ በታተኑ። ደግሞ ከዛ ላይ ብትንትና ነው ደረሶችም ተነስተው ደረሶችም ሙተዓሊሞችም ብትንትና አሉ። እኔም ተበተንኩ። ተዛ ተነስቼ ላውን በደሴ በእግራችን ብለን ኮምቦልቻ እዛው ገባን። ከዛ በኋላ አዲስ አበባ ገባሁ። አዲስ አበባ አልመች ሲል እንደገና መቼም የኛ ጎሳ ለኛ ዝም ብሎ አሁን ባለንበት ሐለት ኒዛሙን ይዞ መቀመጥ ደግ አይልም። ካለመደው ሀገር ውጭ ሀገር አይመችም። እንደዛው ያው ኒዛማችንን ቀይረን እንጂ አይመችም። ኒዛም ለመቀየር ደግሞ ይሄ የያዝነው ዲናችን ሃይማኖታችን ነው። እስከዛው እስከምንሞት ድረስ እናቆየዋለን የምንለውን ሐለት ከዛ ሀዋሽም ሄድኩ። ሀዋሽም ስቀመጥ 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 ደግሞ ያንም አልመችኝ አለ። መቼም ያው ቤተሰብም ወንድምም ትንሽ አይጠፋም። እዛ ስልም አዲስ አበባ ደግሞ ተመልሼ መጣሁኝ። አዲስ አበባ እንዳለሁ የተለቀቀ ጊዜ ሀገራችን ያው ተነስተን እዚሁ መጣን። ምንም ነገር የለም፣ ባዶ ነው። ባዶ እንዳለ መጥተን ሲለቁልን አልሐምዱሊላህ ረቢል ዓለሚን መጥተን ገባን። ሞለጢስ የሚባል ቦታ ጁንታዎቹ አገዱን። ወዴት ነው የምትከዱት? እናንተን አንፈልግምና ተመለሱ አሉን። ቆምን። እኛ እዛው ከአንድ ሰውዬ ዝም በማናውቀው እኮ ሰውዬ ገብተን እንደተቀመጥን እዛው ጣገባ አንድ ሸህ አሉ፣ ሸህ መሐመድ አሚን የሚባሉት የአሙሞ ሸህ ናቸው። እሳቸውም እዛው እያሉ በረቢዑ 3 ቀን ረቢዕ ባወጡ መውሊድ ባወጡ በሶስተኛው ቀን እዛው ሙተዓሊም ገደሉባቸው አሉ። ገደሉባቸው። እኔ እዛ አልተጣርኩም አልቀረብኩም፣ ማለት ለእኛም ጦር ነው መካከል ላይ ነው። እሳቸውም አልቀረቡም። እሳቸው እናታቸውን ይዘው ሲሄዱ እዚሁ እናታቸውም ሸህ መሐመድ አሚን እኮ የሚባሉት እሳቸው ሞቱባቸው። እንደገና ደግሞ ሙተዓሊሞቹም ሁለት ሙተዓሊም ገደሉባቸው። አንድ የእሳቸው የሚሆን እዛው ጦሃራው ላይ ገደሉባቸው አሉኝ። ያ የቀበሩት ሰዎች ናቸው ሲያወሩ የሰማሁት። መሄድ አንችልም፣ ተአዚያ እዛ ሰው ሞቷል ብለን መቅበር አንችልም። የዛን ጊዜ ተነስተን እኛ እንኳ እንጀራ በወጥ ደህና የበላ ነው በ3 ቀናችን ደሴ የገባንለታል። እዛ ተወትፈን 3 ቀን አድረን በ3 ቀናችን እንደገና ያለንበት ቤት 6 ጊዜ ከባድ መሳሪያ ሳተን። የሳተን ጊዜ ከዛ ተነስተን እንደገና በጉዞ በእግራችን ደጋ ለደጋ ብለን በደሴ ገብተን እንደገና አመለጥን።
ከዚህ ያው የወጣ ነው። ከዚህ አንድ 2 ወር እዚህ ተቀምጠናል አብረን ከነሱ ጋራ። ከዛ መጨረሻ ላይ እኛ ሁለታችን በዛ ሸቅል እንደዋልን ታችን በዛ አድርገን ሄርን። ሸዎቹ ብቻቸውን ሆነው አንድ 2 ሳምንት እንደተቀመጡ ታችን አድርገው በጊራን አድርገው በእግራቸው መጡ። እኛ የጠበቅናቸው ደሴ ነበረ። ደሴ ሄደን ደግሞ ከዛ መግቢያ ያጣን ጊዜ በየሀሪማው ደግሞ ስንጠጋ ደረሳ በዝቶ ያገኘን ጊዜ የምንጠጋበት ያጣን ጊዜ ዝም ብለን አንዱ የሆኑ የሸዎቹ ጓደኛ ነበሩና ከነዛ አንድ ሪባጥ ሰጡ። ከነሱ ተጠግተን ተቀመጥን። ሸዎቹ የመጡ ጊዜ ደግሞ አብረን ሆን ከነሱ ጋራ። ከዛ እስከ ደሴ ድረስ በእግራችን ነው የሄድነው። መኪናም አላገኘንም ነበረ። ከዛ በኋላ ከዛ ከሪባጡ ከሸዎቹ ጋር ሆነን ደግሞ ቂራት ጀምረን ነበረ። ከጀመርን በኋላም ደግሞ ሸዎቹ በዛ በብርዱ ምክንያት ደግሞ አፊያ ምናምን ያሉ ጊዜ ደግሞ ወደ ሀይቅ እናንተን ያገኘን ጊዜ ደግሞ ወደ ሀይቅ ተመለስን ከነሱ ጋራ። ሀይቅ ሰንብተን ደግሞ አንድ 2 ሳምንት ቂራት እንደቀራን ጁንታው ወደዛ የቀረበ ጊዜ ደግሞ ግማሻችን ተበታተን። እኔ ከነሱ ጋራ ከሸዎቹ ጋራ ከዛው ተቀመጥኩኝ። ከዛ መጨረሻ ላይ እሱ ጁንታው መጥቶ የተቆጣጠረው ጊዜ ከዚህ እነሱን ደግሞ ብቻቸውን ላለማድረግ ብዬ እነሱ ጋር ተቀመጥኩኝ። ሄድን። ወደዛ ስንወጣ ደግሞ ከዛ አሞሞ ከሚባለው ሀሪማ በስተጀርባ ነበርን። ያን ሁሉ ጦር እዛ ሲያልፍ እነዛ ደረሶች ሲገደሉ ሁሉ ከዛ ነበርን እኛ ያለነው። ከዛ መጨረሻ ላይ ከባድ መሳሪያ 6 ጊዜ የሳተን ጊዜ ከዚህ ከመሞት ወደዛ ሄደን ወንድሞቻችን ባይሆን እንዲቀብሩን ያሉ ጊዜ ሸዎች ወደዛ ጉዞ አደረግን። እህል ያኔ ደግሞ የምንቀምሰው ምናምን የለንም ነበረ። ከዚህ ያኖርነውን እቃ በሙሉ ራሱ አላገኘነውም። አሁን ተመልሰን ስንመጣ ራሱ የለም ነበረ። የመስጂዱ ሰሌን ራሱ የለም፣ አንድም አልተገኘም፣ አላገኘንም። ከሀይቅ ወጥተን በአሞሞ አድርገን ታቹን በቦሮ አድርገን ነው በእግራችን ደሴ የገባ ነው። ደሴ ደግሞ ወደ እናንተ ስንደውልላችሁ ወደዛ ወደ ሀርቡ ሄድን። ቀጥታ ሀርቡን የሰነበትን ደግሞ ከዛ ሀርቡን ሲያልፍ ሸዎቹ ወደ አዲስ አበባ የሄዱ ጊዜ እኛ ቀጥታ ወደዚህ መጣን።
ይሄ ስንመጣ እኔ እዚሁ እያለሁኝ እንደነበረ ሳልወጣ መካከል ላይ ጁንታዎቹ ይሄ መሰለን ዛፉ ያለበት አየር መቃወሚያ ነው ይላሉ አለ። ያን አለበዛ ዙ 23 የሚሉት ያን መሳሪያቸውና ታንክ ምናምን እዚህ ነበረ። እኔም እዚህ እንደነበርኩ እዚህ እንዳለ እዚህ ያሉት ይገቡበታል፣ ካምባቸው ነው። መጣሁኝና ወደ ታች ደርሼ ብመጣ በጣም ሰፍረውበት እንዳለ ምንድነህ ሲለኝ የእስልምና ሃይማኖት አስተማሪ ብዬ ስላቸው ይሄ ካምባችን ነው አንተ ወግድ አለኝ። አሁንማ የገባችሁበት ስራ የኔ ነው እኮ ብዬ ብለው አይሆንም አሁን እኛ ካምባችን አድርገነዋል አለኝ። ብመጣ እዚሁ አህያ አስገብተውበት ካምባችን አሉት። ይሄ እንጂ ይሄ አካባቢ ይሄ ማደሪያቸው ነው። ወደ አርማሪያቸው አካባቢ ይሄ ነው። ይሄ ሰገራ የሚወጡበት፣ አዎ ይሄ ነው ሰገራ የሚወጡበት። እንደገና ደግሞ እዛ ላይ ተቀምጠውበታል። ዝም ብለው እንደዚህ እንዳለ ዝም ብዬ ተነስቼ ሄድኩኝ። ከመጣሁ በኋላ የአህያ የከብት ምናምን ያገኘንበት ክፍትፍት ብሎ ፈራርሶ ዝም ብሎ ያን ምርጉ ሁላ ተላልጦ ፈርሶ ነው ያገኘነው። መግባትም አልቻልን። እዚሁ ዝም ብለን እዚሁ ተቀምጠናል፣ መሄጃ ስለሌለን።
ስሜ መሐመድ ሰይድ ይባላል። የመስጊዱ ሚሊሻ የማርሰው እኔ ነኝ። ላይ ስመጣ ሰቢሉም ማለት ነው ያው እንዲያልሆነ ሁሏል። የመስጊዱም ዙሪያ መስጊዱም እንዲያለው ውስጡ የኩስ መውጫ ማለት ነው። ያው ሰገራ መውጫ አድርገውታል። የረገጡ አጥሩንም እስከ አዝመራው ድረስ ተበልቷል፣ ወርሟል። ይህንን አይቻለሁ። ቤቱም የአካባቢ ቤት ያው ወርሟል። መስጊዱም ሀይሁ አካባቢ ያሉ ያው ወርሟል። ያው የሰገራ መውጫ አድርገውታል። እና በመጣሁ ቁጥር ያው ባጥረውም እየረገጡ ይገባሉ። ያው ሽንት ቤት መውጫ አድርገውታል። ተቋሙም ማለት ነው መስጊዱን ሁለት ልጆች የነበሩ ማለት ነው። ሀይ የቀሩ ቁርአኑን መስጊዱ አድርጉት እያልኳቸው ሀቤት አምጥተውታል። አይሰሩ ነው የተሰራው። በጠቅላላ እንዲህ ያለ ብስክስክ አድርገው የቀደቱንም ቀደዋል። ዝም ብሎ በረንዳው ዙሪያውን ብሽርክርክ አድርገው ጥለውታል። አሁንም አለ ቋጥሬ አንዱሬዋለሁ። አዎ ሻህ አህመድ የሚባሉ አሉ። ደግሞ እነሱ አስጠግቼዋለሁ። ያንን የተቀደደው እናንተን ያለው እንደምታደርጉ አድርጉ ብዬ መስጊዱ ሰው ስራጣ ወዲህ አላመጣሁትም። እንዲህ ያለ እንዲሆን ብለው ቆራርጠውት ዝም ብለው ጥለውታል። በቃ እንዲህ ወረቀት እንዲህ ማለት ነው ዝም ብሎ ረክሷል። ቁርአን እንግዲህ ያውቀው ነው እንጂ ከአዲስ ቤት የእህቴ ቤት አለ ሀዛ ወስዴው አንደኛውን አገኘሁት፣ አንደኛውን ሳጣው ወስዴውን ነው እንዲህ ብዬ ስፈልግ እንደገና ሀዛ በቤቱ ዙሪያ እንዲህ ያለ ተቀዳዶ ዝም ብሎ እንዲህ ያልሆነ ነገር አገኘሁት። ያው እንዲህ ተቀዶ ዝም ብሎ እንዲያው ዝናቡም አልፎበታል፣ የተረጋገጠ ዝም ብሎ ወርሟል። ቅድድድ ብሎ ግልትትት ብሎ አልቅሼን አነሳሁት። ያው ቀዋውን ስለማውቀው እቺም አላህ አላቀው ነውና እያለቀስኩን አነሳሁት። እንዴት ታደርገኝ እያልኩ ማለት ሀኔ በመገኘቱ ይሄን ድረስ የሚሰሩ ናቸው።
ይሄ ኢንሻአላህ እንደው እንደዚህ ሆኖ አሁን ቂራአት ለማቅሪያ አይሆንም። አሁን ይሄ አይሆንም። ወይም እንደው በዚህ ጧሃራ ዝም ብሎ እዚህ እንትን ላይ ከውጭ ላይ እንቀመጥ እንደው ውስጡ አሁን ግማቱም እንዳለ በሽታ ነው የሚያስይዘው። ይሄ አንቀመጥበትም። የሚሰራ ከሆነ ይሰራል እንጂ አለበለዛ እንደዚህ ፈርሶ ካሁን በስተፊትም ሰው የማጣት እንደው ትንሽ አህለል ኸይር ጋር መገናኘት የመጥፋት ሰው የማጣታችን ዝም ብለን የተቀመጥንበት። አሁን መሰለ እናንተ ባትጠይቁንም ዝም ብለን ነው የምንቀመጠው። መሄጃም የለን አደያ ቦታ አንሄድም እንጂ ካልተሰራ በስተቀር ትንሽ አህለል ኸይር አግኝቶ እንደው ያው እንደው በአላህ ቅዋ ካልተሰራ በስተቀር የለም የምንቀረብ መግቢያ አይሆንም። መስጂዱ መግቢያ እንዳያችሁ ነው። ላው የዝናብ ጊዜ ማፍሰሱ ቀርቶ ይሄ ዙሪያው አሁን ተፈራርሷል። የአህያ መክረሚያ የነበረ እንደገና ደርቅ ጠርጎ እንደገና እዛ አህያ ሽንት ላይ እንደ ብለን የምናጧሃረው አፈሩንስ የቤት ውስጥ ያለ ያው ቆፍሮ አፈሩን አውጥተን እንጥለው እንደው እንጂ ወላሂ አሁን ከመጣን በኋላ የተው ነው አልገባንበትም እኮ። ይሄ ቅርአት የምናገረው እዛ ከቤቴ ቁጭ ብለን ነው መኖሪያ ቤት ላይ ማለት ነው። ይሄ የተው ነው በዚሁ ምክንያት ምን ያደርጋል? የአህያ ሽንት በነፍሴ ባይኔ የማየው ነው። ባይኔ አህያ ታጉሮበት አስወጣቸዋለሁ፣ ይገባሉ። ይሄ መስጂድ ሊሆን ካሁን በኋላ አይመችም። ሲሚንቶ በነበረ እጥብ ይደረጋል። የአፈር ዛውያ ይሄ የገጠር መስጂድ ደግሞ ድሮም እዚህ ስገባ ያረጀበት ምክንያቱም የአገር ዛውያ ነበር። አገር ዛውያ ላይ መጥቼ ተቀምጬ ነው። የአገር ዛውያ አንችልም እንኳን ቤት መስራት ተሰፈር ብቻ የቀሪ እንጀራ እየበላሁ ሲሆን ስቀራ የቀሪ እንጀራ የልመና እንጀራ እየበላሁ ቀራሁ። ሳቀራ እንደገና ደግሞ የልመና እንጀራ በልቼ ኧረ ይሄ ስንብኝን ያላረገውም ብዬ መጥቼ ገባሁ። የገባሁበት ይሄም ነው። እንኳን መስራት ይቻላል ቀርቶ እዚህ እናቴ ቤት ናት። እዚህ እናቴ ላይ ነው ተቀምጬ ያለሁት። ባልቴት እናት አለችኝ። በዚህ ምክንያት ነው።
ግን ሰፊ ቦታ አለው አይደለም? አሁን እዚህ ቦታ ላይ መጥቶ አህለል ኸይር መስጂድ መስራት ቢፈልግ የቦታ ችግር የለባቸውም።
የቦታ ችግር የለም። የቦታ ችግር የለም። ሁለትም ሶስትም መስጂድ ያሰራል። ረጅም ነው። አሁንም ይቻላል። ቀሪአው አገሩ አሁን ገብቷል። ደህና ነው። ቀሪአ ማለት ይቻላል። ብቻ ትንሽ ስላልተረጋጋ ያው ሩሃችን ስላላመነው እኔ እንኳ በቋፍ ነኝ ያለሁት ገና እንደው ይሄው የግርግሩ ነገር አላመነውም። አሁን ስላላመነው በስተኩል ነው እንጂ አሁን ሙታሊም አለ። አሁንማ እነዚህ እኮ ብቻ አይደለም። አሁን ወንዝ ሄደው ነው የባዛ አህያ ተመንደር ለምነው በአህያ ለመቅዳት ውሃ ሄደው ነው እንጂ አለ የለም። ቧንቧ ነበር ከዛ ከጎራ ወዲያ ነው እንጂ ሩቅ ነው።
ቧንቧ ነበረ እዚህ ሀገሮችም አለ። አሁን ስላልተሰራ ይኸው ተቆማምጧል፣ ውሃ ተቆማምጧል። የሀገሩ እዚህ ከባድ መሳሪያ ሁሉ እያረፈበት ተቆማምጧል፣ ተቋርጧል። እንደገና ደግሞ በነዳጅ ነው የሚሰራው፣ በነዳጅ ነው ወይ መብራት ሲመጣ ኤሌክትሪክ ያው ሲመጣ እንደው ከዛ በኋላ ትንሽ መንግስት ያው ትንሽ እንደው አድርጎ ያቋቁመው እንደሆን እንጂ።
አሁን ያው እንደ በፊቱ አይደለንም። እንደፈለግን ጧት ተበልቶ ቀን የሚቀመስበት አይደለም። ጧትም ተጠግቦ የሚበላበት ወቅት አይደለም አሁን ያለንበት። ከዚህ ደግሞ ለበፊትም ብለን ያገኘነውን ሩዝም ኮቸሮም ነበረ፣ ያንን ሁሉ ስለሄደብን አሁን ደግሞ እንትን ማለት አንችልም። አሁን እንደ በፊቱ አይደለንም። ያው መሸቀን ችለን ዲነል ኢስላም እናስፋፋ እንደው ብለን ስለሆነ ሰፈር የገባ ነው። ይሄን ደግሞ ያው መሸቃውን እስካሁን እየቻልን ያለ ነው። መስጂዱንም አሁን ለመግባት ደግሞ ስለተቸገርን መግባት አንችልም። አሁን ደግሞ እንዳናጧህረውም ውሃው ሩቅ ስለሆነ እንትን ማለት አንችልም።
የአካባቢው ህዝብ ምን አስተዋጽኦ ያደርጋል እዚህ መስጂድ ላይ የሚለውን ነገር?
ለግሉ ህዝቡ
ምንድን ነው የሚያደርገው እዚህ መስጂድ ላይ?
ጉልበት ይረዳል ነው እንጂ ምንድን አለው ሌላ ጉልበት ነው እንጂ የሚረዳው ህዝቡማ ምን ተዛሬም እኮ እንትን ይለቆ ቅዋ ስለሌለ ነው እንጂ ጉልበት ይረዳል። ያው ባለ አቅሙ ማለት ነው። ገንዘብ ያው ለፍቶ አዳሪ ስለሆነ ምን ያገኛል? መሬት ነው ቢገኝም ቢታጣም ያው መሬት ነው እንጂ የምናርሰው ሌላ እንትን ስለሌለ ቅዋ ስለሌለን መስጊዱ የሚለውጥበት ሁኔታ ይኖረው አይመስለኝም።
የተለየ የምታስተላልፉት መልእክት አለ? የምትመክሩን ነገር ካለ?
እንደምመክራችሁ ነገር ልጅ ነው የምመክረው እንጂ የምመክራችሁ ነገር እንደው አይተሐደርልኝ አይደለም፣ አይተሐደርልኝም። እንደው ይህን ሳይሆን የማደርጋችሁ አላህ ያቅናችሁ፣ አላህ ያቅናን፣ ሂዳያን አላህ ይርዘቀን። በሚወደው መንገድ ላይ አኑሮ በሚወደው መንገድ ላይ የምንሄድ አላህ ያድርገን። ይህን አላህ አቂባችንን አላህ ያሳምረው። እንደ ሁላችንም ለዲን አልኢስላም የምንቆም አላህ ያድርገን። ለሆዳችን ብቻ ለዱንያ ብቻ የማንቆም አላህ ያድርገን። ለአኺራ የምንቆም አላህ ያድርገን። ዱንያ አኺራ አላህ ያብጅልን።
ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን ጥንቅር ይሄንን ይመስል ነበረ። እንግዲህ እጅግ በጣም አሳዛኝ የሆኑ ተጨባጮችን ነው እዚህ ሐሪማ ውስጥ መተን ያየነው። እንግዲህ ሐሪማው እንዳያችሁት ውስጡ በጣም ቁሽሽሽ ያለ የአህያ የእንስሳት ማደሪያ እንደነበረ፣ ዙሪያው በአጠቃላይ እነዚህ ሰዎች ሽንት ቤት የሚጠቀሙበት እንደነበረ ከአካባቢው ማህበረሰብም የነገሩን ነገር አለ። ሸኾቹም ያስተዋሉትን ነገር እንዲሁ ነግረውናል። ስለዚህ ሐሪማው በጣም ጉዳት አጋጥሞታል። ግድግዳው እንዳያችሁት ተላልጧል። ወለሉም እንዳልሆነ ሆኗል ማለት ነው። Even ቁርአንን ጭምር የቀዳደዱበት ተጨባጭ እንደነበረ፣ ይሄ ምክንያቱም የነሱ center ስለነበረ ኒኒበር ላይ እንግዲህ ከፍተኛ ጦርነት ስለተካሄደ የአካባቢው ማህበረሰብም ብዙ ቤቶች ወድሞበታል፣ ብዙ ንብረቱም ተዘርፏል። እዚህ አካባቢ እነሱ በመቆየታቸው ምክንያት ሐሪማ ውስጥ አንድም ንብረት የለም። የደረሶቹ ሩዝ ሳይቀር እንደተወሰደ፣ ኮቸሯቸው ሳይቀር ሁላ ምንም አንድ ሽርጥ እንኳን እንዳላስቀሩባቸው ነግረውናል። ስለዚህ ይህንን ሐሪማ መልሶ ማቋቋም የኛ ኃላፊነት ነው ብለን እናስባለን። እንግዲህ ይሄ የሚመለከተው የመንግስት አካልም ይሁን ተራድኦ ድርጅቶችም ይሁኑ በግለሰብ ደረጃ እንግዲህ ባለሀብቶችም ይሄ ጉዳይ ይመለከታቸዋል፣ ይመለከተናል ለማለት ነው እዚህ ቦታ ድረስ መተን ይህንን ጥንቅር ወደ እናንተ ያደረስ ነው። እንግዲህ ይህንን ኃላፊነት ሁላችንም በምንችለው አቅም እንወጣ የዛሬው መልእክታችን ነው። እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ዱምቱም ፊ ሪዓየቲላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።